እጅግ የምወዳችሁና የማከብራችሁ የቻናሌ ቤተሰቦች፣ የጨረቃ family አዳዲስ ቤተሰቦቼ በሙሉ ተመልሻለሁ።
እናንተም ደግሞ ልቦና ይስጣችሁ።
አሜን አሜን።
አሁን
እውነቷን ነው።
እንግዲህ ሲሄድን ብቻ እንዳይመጣባቸው።
እሱን አስረግጠሽልን ሂጂ። እኔ ከዚህ በኋላ ምንም አይነት ሙግት፣ ምንም አይነት ነገር መስማት አልፈልግም። ሙሽዬ፣ እኔ ብቻ አይደለሁም፣ መላ የጨረቃ family even እነሱ ራሱ መስማት የሚፈልጉ አይመስለኝም። ግን ሳይፈልጉት ሌላ ነገሮች እንዳይፈጠሩ፣ በልጅነታቸው መሃል የሚያመጧቸው ሰዎች ተጠቅመውባቸው ነገሮቻቸውን አበላሽተውባቸው እንዳይሄዱ፣ ከዚህ በኋላ ልጅነታቸውን ቀጥ አድርገው ስለ ሕይወታቸውና ስለ ፍቅራቸው ብቻ በቃ ሀሳባቸው ሁሉ እሱ እንዲሆን ነግረሽልን ሂጂ እባክሽ። እኔ ይሄን ሀሳቤን ብዙዎቻችሁ ትጋሩኛላችሁ። መቼስ እነሱ አስበውበት እነሱ ፈልገውት አይደለም። ነገር ግን በአንድም በሌላም ህይወታቸው ውስጥ የሚያስገቧቸው ሰዎች ናቸው የሚያላትሟቸውና እነሱን ሰዎች እንዲቀንሱ እኔ እሙሽዬ ብትነግሪልን፣ እናንተም በየ comment ኡ እየሄዳችሁ ብትመክሯቸው ብትነግሯቸው እጅግ በጣም ደስ ይለኛል። እውነትም ግን ለነሱም ለእኛም ፈጣሪ ልቦና ይስጠን። አሜን በሉ። በዚህ ሀሳብ የምትስማሙ በጠቅላላ የተለመደችዋ ቦታችን like ኳ ጋር እንገናኝ። ስሜታችሁን በ comment ጻፉ። ሁሉም mention ይደረጋሉ፣ ያዩታል፣ ያነቡታል። ሃይሚ።
አንቺም ደግሞ የሆነ ነገር እንትን ሲል እኔን አትዝግኝ፣ ስልክ ስደውል እሺ።
እውነቴን ነው የምነግራችሁ። ሃይሚዬ በዚህ ደረጃ ስትስቅ እንደዚህ ስትሆን ስላየኋት በጣም በጣም ደስ ብሎኛል። ብዙ ጊዜ ሆነን እሷ እንደዚህ ስትስቅ ብዙዎቻችሁም ስትሉኝ ነበረ፣ የእውነተኛ ሳቋን ማየት ነው የናፈቀን ብላችሁ በየቪዲዮዎቻችን መቼስ comment ላይ የምናያችሁ አንዳንድ ቤተሰቦቻችን አላችሁና ደስ አላችሁ። እኔ በጣም ደስ ብሎኛል። ሲስቁ አብረው እንደዚህ ሲጫወቱ ስላየኋቸው በጣም በጣም ደስ ብሎኛል። በተለይ ደግሞ ሙሽዬ ባለችበት ሲሆን ማለት ደስታዬን በጣም በጣም በእጥፍ ነው ያባዛውና ፈጣሪ ለሁሉም ነገር ክብሩን ይውሰድ። ብሩኬ።
ቡቡዬን ደግሞ ልመርቀው። ቆይ።
እሺ።
አዎ መርቅ።
እግዚአብሔር አምላክ እንደው ትዕግስት ይስጥ፣ ልቦና ይስጥ።
ለራስሽ ሚስት።
አንተ ትመርቃለህ።
ብሩኬ እኮ ማለት ነው ከሀይሚ ጋር በቃ አንዳንድ መባባል ይወዳል። በቃ እኔ ይኸውላችሁ ፍቅራቸው በጣም በጣም ያስደስተኛል። ማለት ነገሮቻቸው በጠቅላላ ብዙዎቻችን የምንወዳቸው በአንድ ምክንያት ነው። እሱም ምንድን ነው? ይሄ ማስመሰል የለውም። ይሄ ለ social media ለምናምን የምናየው ነገር አለ በየቲክቶኩ በየምኑ fake ነገር ማለት ነው። እነሱ ጋር ያንን ስለማላይ ነው በጣም ደስ እያለኝ የማያቸው፣ ቪዲዮም እያመጣሁኝ እናንተ ጋር አብረን የምንመለከታቸውና ብሩኬ የሰው አክብሮት ማለት አስተዳደጉ በደንብ በደንብ የተገራና በጣም የሚያስታውቅ ነው። ነገር ግን አንዳንዴ የሆነ ነገር ሲፈጠር ወይ ደግሞ የሆነ ነገሩ ሲገባ የውሳኔው ፍጥነት በጣም ያስደነግጠኛል። በጣም ማለት ነው። ማለት እሷም አታርፍም፣ የሆነ ነገር ተንኮስ ታደርገዋለች፣ እሱም አያርፍም፣ ተንኮስ ያደርጋታል። እሱ የውሳኔ ሰው ነው፣ እሷ በጣም እልኸኛና ቁጡ ናት። እኔ አንዳንዴ ባልና ሚስት ከአንድ ወንዝ ይቀዳሉ ይባላል። አንዳንዴ ደግሞ እንደዚህ አይነት ነገሮች እናያለን። ነገር ግን አንዳንዴ በልዩነቶች ውስጥ ተቻችሎ መኖር ነውና ትክክለኛ ፍቅር የሚባለው። እኔ ይሄን ነገራችሁን አይለውጠው። ነገር ግን ባህሪያችሁን ደግሞ ይሄ የውሳኔ ፍጥነታችሁን፣ እልሃችሁን፣ ልጅነታችሁን ወደዛ አድርጋችሁ ደግሞ ከዚህ በኋላ ቁም ነገር ቁም ነገሩን ብቻ የምታስቡበት አመት ዘመን ያደርግላችሁ ብዬ እኔ እመኛለሁ። ውድ ቤተሰቦቼ እናንተስ ምን ትላላችሁ? ጻፉ በ comment። ሙሽዬ።
ብዙ ሰው ማለት ነው የአንቺ ጤንነት አሳስቦታል እና እንዴት እንደሆንሽ ማየት ይፈልጋል።
አዳምጡ።
እሺ።
እና ያው በጣም ደህና ናት እንደምታዩት እና ደህና መሆንሽን እና በጣም ብዙ ሰው ደግሞ ለአንቺ በጸሎት እያገዘሽ ነበር። ታመሰግኝ ደስ ይላል።
አዎ እሺ፣ ምን ልበል?
ደህና ነኝ።
ደህና ነኝ፣ እግዚአብሔር ይመስገን። አሁን ምንም አልልም።
እግዚአብሔር ይስጥልኝ። እናንተም እኔን ስለምትወዱ ታዝኑልኛላችሁ። እግዚአብሔር ይዘንላችሁ።
አሜን።
አሁን ደህና ነኝ፣ ምንም አይደለም፣ ደህና ነኝ።
ከዚህም በላይ ደህና እንድትሆኚ፣ ከዚህም በላይ ጤናውን እድሜውን አብዝቶ እንዲሰጥሽ፣ የሃይሚዬንና የብሩኬን ቁም ነገር ወግ ማዕረግ አይተሽ ብቻ ብዙ ነገሮችን ከነሱ ጋር ሆነሽ እንድታሳልፊ እንፈልጋለን። በጣም ብዙዎቻችሁም ይህንን የምትፈልጉ እንዳላችሁ አውቃለሁኝ። የሰው ደስታ የሚያስደስታችሁ፣ የሰው ሳቅ የሚያስቃችሁ፣ ማለት በሰው ሀዘን ራሱ የምታዝኑ እጅግ በጣም ተወዳጅ ቤተሰቦች እንዳላችሁን እናውቃለንና ይሄ ስሜቴን በጣም ብዙዎቻችሁ ትጋሩኛላችሁ። እሙሽዬን የምንወድበት ምክንያት አለን። ማለት በነገሮች አትቸኩልም። ነገሮች ላይ ግን ከገባች ነገሮችን ሳታስተካከልና ሳትፈታ ወጥታ አታውቅምና እሙሽዬ በጣም እንወድሻለን። እድሜና ጤና ማለት ፈጣሪ ጨምሮ ጨማምሮ እንዲሰጥሽ መልካም ምኞታችን ነው የሁላችንም። በዚህ ሐሳቤ ብዙዎቻችሁ ትስማማላችሁ። ለያችሁ የተለመደችው ቦታችን like ኳ ጋር ስሜታችሁን በ comment አስቀምጡ። የሁላችሁንም ያነቡታል። ሚፍታህና ፍፄ።
እሱ አዘጋጀና እኔ እንደ እግዚአብሔር መጣው፣ እሱ ነገረኝ።
Yeah፣ እዚህ መሃል ይኸውላችሁ ሃይሚና ብሩኬ መሃል በዋናነት ፍፄን መቼስ ልንረሳው አንችልም። ከፍፄ እኩል ደግሞ ሚፍታህም ማድረግ ያለበትን ማለት መፍጠር ያለበትን ነገሮች በጠቅላላ ፈጥሮ እንግዲህ እዚህ ጋር እንዲደርሱ ካደረጉት ሰዎች በዋናነት ሚፍታህም አለበትና ፍፄም ሚፍታህም እንግዲህ ፈጣሪ ያሰባችሁትን ነገር በጠቅላላ ያሳካላችሁ፣ በነገሮቻችሁ ሁሉ እንዲገባ እኔ ሁሌም መልካም ምኞቴን እንደተመኘውላችሁ ነው። የእውነቴን ነው። ሚፍታህ ከሁሉም ትንሽ ትልቅ ነው። ፍፄም ሃይሚም ብሩክም ልጆች ናቸውና ያኔ ነገሮች ሲበለሻሹ ምናምን ለማስተካከል ሞክሯል ፍፄም። ነገር ግን እነሱ መሀል ላይ የፈጠሩት እንትን ሊችለው አልቻለም። Even ሚፍታህም ሊችለው አልቻለም። ለዛ ነበረ ብዙዎቻችሁ እንደምታስታውሱት መሀልህ አንድ ተለቅ ያለ ሰው ይዘህናና ነገሮች እንዲፈቱ ሞክር ብየው እንግዲህ ሙሽዬን ይዟት መጥቶ ትልቅ ትልቅ ማለት የብስለት እርምጃ ተራምዶ እንግዲህ በዚህ በምታዩት መልኩ ሃይሚና ብሩኬ እንዲታረቁ አድርጓልና ሁለታችሁንም ፍፄንም ሁል ጊዜም ከነሱ ጎን ነክ፣ ሚፍታህም ሁል ጊዜም ከሃይሚና ከብሩኬ ጎን ነህና ልል የምችለው አንድ ነገር ፈጣሪ ባሰባችሁት ነገር ሁሉ ላይ ይጨመርላችሁ ለማለት እወዳለሁኝ። እውነቴን ነው። ከዚህ ሌላ የምትሉት፣ የምትመኙላቸው፣ የምትመርቋቸውም ነገር ካለ በ comment ላይ ቀጥሉ። የብሩኬና የሃይሚ ወዳጆች፣ የጨረቃ family በሙሉ ይሄን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማስተላልፈው ወሳኝ መልእክትና የማሳያችሁ ወሳኝ ቪዲዮ አለኝ።
ቤተሰብንም ትመርቂልናለች። እሺ።
እነሱ መጀመሪያ የተመረቁ ናቸው።
መጀመሪያም የተመረቃችሁ ናችሁ ተብላችኋል። ዛሬም እንመርቃችኋለን።
አዳምጡ።
ሆድ ነው ምርቃት በመለፍለፍ አዎ።
በሆድ ነው? አይ እኛ ደግሞ ሆዱም እንዳለው ነው።
በጣም ትክክለኛ ንግግር ነው የተናገረችው ሙሽዬ። ምርቃት በመለፍለፍ በአፍ በማውራት ብቻ ሳይሆን በልብም መልካም ምኞትን በመያዝና በመመኘት ለሰው ጥሩ ነገር እንዲገጥመው ለሰው መልካም ነገር መመኘት ይቻላል ነው ያለችውና በጣም በጣም ትክክለኛ አባባል ነው። ውድ ቤተሰቦቼ፣ ብዙዎቻችሁ ለሁላችንም መልካም ምኞትን ትመኛላችሁ። በጣም ነው ማለት ሳቃችን የሚያስቃችሁ፣ ደስታችን የሚያስደስታችሁ፣ ከሀዘናችን ጋር አብራችሁ እየተጋራችሁ የምታዝኑትና ፈጣሪ የሐሳባችሁን የልቦናችሁን መሻት ፈጽሞላችሁ ወደ ሀገራችሁ፣ ወደ ቤተሰቦቻችሁ፣ ወደ ህይወታችሁ እንዲመልሳችሁ እንግዲህ የኔ መልካም ምኞት ነው። እናንተም የምትሉት በጣም ብዙ ይኖራል። እኔ ብዙ ብያለሁ። ብዙ ህይወት ያያችሁ እያያችሁ ያላችሁ የቻናሌ ቤተሰቦች እንዳላችሁ አውቃለሁና ስሜታችሁን፣ ሐሳባችሁን በ comment ላይ ጻፉልኝ። የሁላችሁንም እያነበብኩ ራሴው የምመልስላችሁ ይሆናል። አውቃለሁ በጣም ጠፍቼባችኋለሁ። እጅግ በጣም ይቅርታ ጠይቄ ነው ይህንን ቪዲዮ የምጀምረው። በጣም በጣም ብዙዎቻችሁ እንደምታውቁት እንግዲህ የመጨረሻው ቪዲዮዬ ሀይሚና ብሩኬ ታርቀውልን መጥተው እጅግ በጣም ደስ የሚል ቪዲዮ እንኳን ደስ አላችሁ ብዬ ከሰራሁኝ በኋላ ብዙ ቪዲዮዎችን እየሰራሁላችሁ አልነበረም። ዛሬ አራተኛ ቀናችን ሆነ። ነገር ግን ዛሬ እጅግ በጣም ባስደሰተኝና ብዙዎቻችሁን ባስደሰተ፣ ብዙዎቻችን በተመረቅንበት፣ ብዙዎቻችን ደስ የሚሉ ነገሮችን ባየንበት በዛሬው አስደሳች ቪዲዮ መጥቼላችኋለሁ። እንኳን እንኳን በደህና መጣችሁ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ የሀይሚና የብሩኬ ወዳጆች የጨረቃ family በሙሉ አሁኑኑ ይህንን ቤት subscribe እያደረጋችሁና የደውል ምልክቷን እየነካችሁ የጨረቃ family አንዱና ዋናው አካል የሆነው ይህንን ቤት subscribe ማድረጋችሁን እንዳትረሱ። Share አድርጉት ለሚያዩት ለሚወዷቸው በሙሉ ማለት ነው። እንዲሁም ይህን ቪዲዮ like ማድረጋችሁን በፍጹም ሳትረሱ የ comment ኡ የመጀመሪያ ቦታ ላይ ሁለተኛውን የዩቲዩብ ቻናል ማለትም ነገ በሰፊው የምመጣበትን አስቀምጬላችኋለሁ። አሁኑኑ እየገባችሁ በዛም ፍቅራችሁን እንድታሳዩኝና የጠፋሁት ያልነበርኩት በሙሉ ትንሽ እረፍት ማድረግ ስለፈለግኩኝ ነው እንጂ በጣም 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 ሰላም እንደሆንኩኝ ልነግራችሁ እወዳለሁኝ። ያው የ comment ኡ የመጀመሪያ ቦታ ላይ ያስቀመጥኩላችሁ ነገም የምመጣበት ቻናሌን እዛ ላይም በጣም ብዙ ማስረዳችሁና የምነግራችሁ አንዳንድ ነገሮች ይኖሩኛል። እዛ ቤተሰብ እንድትሆኑ ከወዲሁ በፍቅር እየጋበዝኩ ለዛሬ ግን የመጣሁበትን ቪዲዮ በቀጥታ ልጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ቤተሰቦች፣ ዛሬ በነገር ነው ጀምሮ
ሰላም ብሩኬ። ቆይ ቆይ፣ ከነገሩ በፊት እኛ በጣም ሰላም ነን፣ ፈጣሪ የተመሰገነ ይሁን። በመላው ዓለም ላይ ሆናችሁ ይህንን ቪዲዮ የምትመለከቱ እያያችሁኝ ያላችሁ በሙሉ ሰላም፣ ፍቅር፣ ጤና በያላችሁበት እንዲሞላ እንዲሰፍንላችሁ እመኝላችኋለሁ። በጣም ብዙዎቻችሁ እየጠየቃችሁ ነበረ፣ ደህና ነህ ወይ ግን በሰላም ነው ወይ የጠፋኸው እያላችሁ ነበረ። በጣም በጣም ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። ትንሽ እረፍት ማድረግ ስለፈለግኩኝ ነው። ምክንያቱም ቀን በቀን almost ለ2 ወር እየመጣሁላችሁ ነበረ። ምክንያቱም በብሩኬና በሃይሚ ጸብ መካከል ሌላ ሰው ጣልቃ ገብቶ ነገሮችን እንዲያበላሽ ስላልፈለግኩኝ፣ እናንተም እንድትበጠበጡ ስላልፈለግኩ ያው ከነሱ ወገን ያለውን ለናንተ ከእናንተ ወገን ያለውን ደግሞ ለነሱ እንደማደርስ ብዙዎቻችሁ ታውቃላችሁና ለዛም በጣም በተከታታይ ስሰራ ስለነበረ አሁን ትንሽ ማረፍ ፈልጌ ነው አንድ 3-4 ቀን የጠፋውባችሁ እንጂ እጅግ በጣም ሰላም ነኝ። በጣም በጣም ዘና ነኝ። እግዚአብሔር የተመሰገነ ይሁን። ያው በውስጥ መስመርም በየ comment ኡም እየመጣችሁ ይጠይቃችሁ ነበረ። ለምታሳዩኝ ፍቅር፣ ለምታሳዩኝ ድጋፍ ማለት አብራችሁኝ ስለሆናችሁ እጅግ በጣም እጅግ በጣም አመሰግናለሁ። Almost 30 ሺህ ለመግባት እንግዲህ የጀመርነውን ጉዞ ታውቃላችሁ። እሱን እንዳትረሱ። አዳዲስ የሆናችሁ አሁኑኑ subscribe አድርጉ። ለመሆኑ ያለ ወትሮ በሃይሚ ቤት ብሩክ፣ ፍፄና ሚፍታህ እንደዚህ ሆነው የመጡበትን ምክንያት ከራሳቸው አንደበት እንስማና እኔ እመለሳለሁ።
ዛሬ ደስ በሚል ቪዲዮ መተናል እና ብዙዎቻችሁ የእናቴን ጤንነት ማየት የምትፈልጉ ብዙ ነበራችሁ እና ያው አሁንም ቢሆን ትንሽ ንፋስ ምናምን ሲነካት ይከብዳታል፣ ግን ለእናንተ ምን ላይ እንዳለች ለማሳየትም በዛውም እኛም ሰብሰብ ብለን ምንድን ነው የሚባለው ምርጥ ምሳ ለመብላት መተናል አይደለ?
Yeah፣ በጣም ብዙዎቻችሁ እንግዲህ በግልጽ ተረድታችሁታል ዛሬ የመጡበትን። እሙሽዬ ደህና ናት ወይ ብላችሁ እነሱን ብቻ አይደለም እኔንም በጣም ስትጠይቁ ነበረ። ነገር ግን ራሳቸው ቪዲዮ እስከሚሰሩ ድረስ ዝም ብያለሁኝ። ያው በዚሁ ቪዲዮ አብረን የምናየው ይሆናል። ነገር ግን እውነት የጨረቃ family ዎች እናንተ ምን ያክል የሰው ደስታ እንደሚያስደስታችሁ፣ ምን ያክል የሰው ሀዘን አብራችሁ እንደምታዝኑና በቃ በነገሮቻችን በጠቅላላ አብራችሁን እንደሆናችሁ ያየሁበት አጋጣሚ ተፈጥሯል። እውነቴን ነው የምነግራችሁ። ሙሽዬ መታመሟ በጣም ብዙዎቻችሁን ሲያስጨንቅ ነበረ። በጣም ብዙዎቻችሁ መጨረሻ የሰራሁት ቪዲዮ ላይም ስለነበረች እንግዲህ ፈጣሪ እንዲምራት በጣም ብዙዎቻችሁ መልካም ምኞታችሁን ስትመኙላት እያየሁኝ ነበርና ይሄን ማየቴ እጅግ በጣም ያስደስተኛል። ከኔ በላይ ደግሞ አስቡት ብሩኬ ምን ያክል እንደሚያስደስተውና እጅግ በጣም እጅግ በጣም እናመሰግናችኋለን። ሁሌም በነገሮቻችን ሁሉ ከጎናችን ስለሆናችሁ፣ ደስታችን ደስታችሁ፣ ሳቃችን ሳቃችሁ፣ ሀዘናችን ሀዘናችሁ ስለሆነ አብረናችሁ ነን ብላችሁ እኛን ለማሳደግ የምታደርጉትን ነገር ሁሉ በጠቅላላ አንዳንድ ሰዎች ሊያበላሹት ጣልቃ የገቡ ነገሮችን ሊያከሽፉ ይሞክራሉ እንጂ ይኸው ያለንን ፍቅር እንደዚህ እኛ ከራሳችን አፍ እንዲህ እንድንናገርና እንድንሰማው ስለምታግዙን በጣም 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 እናመሰግናችኋለን ለማለት እወዳለሁኝ።
ለማንኛውም ዛሬ የመጡት እንግዲህ ራሳቸው እንዳሉት ሙሽዬን ለእናንተ ለማሳየት ደህና እንደሆነችና እንዲሁም አንዴ ሰብሰብ ብለው እንግዲህ ጓደኞች ሀይሚዬም አለችበት፣ እሙሽዬም ትመጣለች፣ ፍፄና ሚፍታህም ባሉበት ከብሩኬ ጋር ምሳ ግብዣ አድርገው ነው እንግዲህ ዛሬ የተገናኙት ማለት ነው። እስቲ የሚፈጠረውን በደንብ አድርገን እንመለከታለን። እሙሽዬና ሀይሚዬ መጥተዋል። ምን እንደሚፈጠር አብረን እንመልከት።
ብዙ ሰው ማለት ነው የአንቺ ጤንነት አሳስቦታል እና እንዴት እንደሆንሽ ማየት ይፈልጋል።
አዳምጡ።
እሺ።
እና በጣም ደህና ናት እንደምታዩት እና ደህና መሆንሽን እና ብዙ ሰው ደግሞ ለአንቺ በጸሎት እያገዘሽ ነበር።
ደህና ትሁን።
ታመሰግኝ ደስ ይላል።
አዎ፣ እሺ፣ ምን ልበል?
ደህና ነኝ።
ደህና ነኝ፣ እግዚአብሔር ይመስገን። አሁን ምንም አልልም። እግዚአብሔር ይስጥልኝ። እናንተም እኔን ስለምትወዱ ታዝኑልኛላችሁ። እግዚአብሔር ይዘንላችሁ።
አሜን።
አሁን ደህና ነኝ፣ ምንም አልልም። ደህና ነኝ።
ከዚህም በላይ ደህና እንድትሆኚ፣ ከዚህም በላይ ጤናውን እድሜውን አብዝቶ እንዲሰጥሽ፣ የሀይሚዬንና የብሩኬን ቁም ነገር ወግ ማዕረግ አይተሽ ብቻ ብዙ ነገሮችን ከነሱ ጋር ሆነሽ እንድታሳልፊ እንፈልጋለን። በጣም ብዙዎቻችሁም ይህንን የምትፈልጉ እንዳላችሁ አውቃለሁኝ። የሰው ደስታ የሚያስደስታችሁ፣ የሰው ሳቅ የሚያስቃችሁ፣ ማለት በሰው ሀዘን ራሱ የምታዝኑ እጅግ በጣም ተወዳጅ ቤተሰቦች እንዳላችሁን እናውቃለንና ይሄ ስሜቴን በጣም ብዙዎቻችሁ ትጋሩኛላችሁ። እሙሽዬን የምንወድበት ምክንያት አለን። ማለት በነገሮች አትቸኩልም። ነገሮች ላይ ግን ከገባች ነገሮችን ሳታስተካክልና ሳትፈታ ወጥታ አታውቅምና እሙሽዬ በጣም እንወድሻለን። እድሜና ጤና ማለት ፈጣሪ ጨምሮ ጨማምሮ እንዲሰጥሽ መልካም ምኞታችን ነው የሁላችንም። በዚህ ሀሳቤ ብዙዎቻችሁ ትስማማላችሁ። ለያችሁ የተለመደችው ቦታችን ላይ ጋር ስሜታችሁን በ comment አስቀምጡ። የሁላችሁንም ያነቡታል።
እናንተም ደግሞ ልቦና ይስጣችሁ።
አሜን አሜን።
አሁን
እውነቷን ነው።
አይ፣ እንግዲህ ሲሄድን ብቻ እንዳይመጣባቸው።
እሱን አስረግጠሽልን ሂጂ። እኔ ከዚህ በኋላ ምንም አይነት ሙግት፣ ምንም አይነት ነገር መስማት አልፈልግም። ሙሽዬ፣ እኔ ብቻ አይደለሁም፣ መላ የጨረቃ family even እነሱ ራሱ መስማት የሚፈልጉ አይመስለኝም። ግን ሳይፈልጉት ሌላ ነገሮች እንዳይፈጠሩ፣ በልጅነታቸው መሃል የሚያመጧቸው ሰዎች ተጠቅመውባቸው ነገሮቻቸውን አበላሽተውባቸው እንዳይሄዱ፣ ከዚህ በኋላ ልጅነታቸውን ቀጥ አድርገው ስለ ሕይወታቸውና ስለ ፍቅራቸው ብቻ በቃ ሀሳባቸው ሁሉ እሱ እንዲሆን ነግረሽልን ሂጂ እባክሽ። እኔ ይሄን ሀሳቤን ብዙዎቻችሁ ትጋሩኛላችሁ። መቼስ እነሱ አስበውበት እነሱ ፈልገውት አይደለም። ነገር ግን በአንድም በሌላም ህይወታቸው ውስጥ የሚያስገቧቸው ሰዎች ናቸው የሚያላትሟቸውና እነሱን ሰዎች እንዲቀንሱ እኔ እሙሽዬ ብትነግሪልን፣ እናንተም በየ comment ኡ እየሄዳችሁ ብትመክሯቸው ብትነግሯቸው እጅግ በጣም ደስ ይለኛል። እውነትም ግን ለነሱም ለእኛም ፈጣሪ ልቦና ይስጠን። አሜን በሉ። በዚህ ሀሳብ የምትስማሙ በጠቅላላ የተለመደችዋ ቦታችን like ኳ ጋር እንገናኝ። ስሜታችሁን በ comment ጻፉ። ሁሉም mention ይደረጋሉ፣ ያዩታል፣ ያነቡታል።
ቤተሰብንም ትመርቂልናለች። እሺ።
እነሱ መጀመሪያ የተመረቁ ናቸው።
መጀመሪያም የተመረቃችሁ ናችሁ ተብላችኋል። ዛሬም እንመርቃችኋለን።
አዳምጡ።
ሆድ ነው ምርቃት በመለፍለፍ አዎ።
በሆድ ነው? አይ እኛ ደግሞ ሆዱም እንዳለው ነው።
በጣም ትክክለኛ ንግግር ነው የተናገረችው ሙሽዬ። ፈጣሪ የሐሳባችሁን የልቦናችሁን መሻት ፈጽሞላችሁ ወደ ሀገራችሁ፣ ወደ ቤተሰቦቻችሁ፣ ወደ ህይወታችሁ እንዲመልሳችሁ እንግዲህ የኔ መልካም ምኞት ነው። እናንተም የምትሉት በጣም ብዙ ይኖራል። እኔ ብዙ ብያለው። ብዙ ህይወት ያያችሁ እያያችሁ ያላችሁ የቻናሌ ቤተሰቦች እንዳላችሁ አውቃለሁና ስሜታችሁን፣ ሀሳባችሁን በ comment ላይ ጻፉልኝ። የሁላችሁንም እያነበብኩ ራሴው የምመልስላችሁ ይሆናል። Yeah guys፣ እንግዲህ የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። እንደወደዳችሁት፣ በሚያስተምረው እንደማራችሁ፣ ምክር መስጠት ባለባችሁ ምክር እንደሰጣችሁ፣ በሚያስቀው እንደሳቃችሁ፣ በሚያዝናናው እንደተዝናናችሁ ምንም ጥርጥር የለኝም። እስካሁን ድረስ አብራችሁኝ ስለነበራችሁ ከልብ እያመሰገንኩ፣ እዚህ ቪዲዮ ላይ እስካሁን ቆይታችሁ ግን subscribe ያላደረጋችሁ ሰዎች subscribe አድርጉ፣ የደውል ምልክቷን ንኳት፣ ቪዲዮን like እና share ማድረጋችሁን በፍጹም ሳትረሱ፣ የ comment ኡ የመጀመሪያ ቦታ ላይ ቅድም እንዳልኩት ያስቀመጥኩላችሁን ነገ በሰፊው የምመጣበትን ሁለተኛውን account ኤን እየሄዳችሁ subscribe እንድታደርጉና እዛ እንድጠብቃችሁ፣ እዛ እንድንገናኝ ከወዲሁ እየጋበዝኩ፣ እዚህ screen ላይ ደግሞ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁና እየተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።